ሰዎች በየቦታው እየተፈናቀሉ ነው። ሰዎች በየቦታው እየተገደሉ ነው። ህጻናቶች እየሞቱ ነው። እናቶች እየሞቱ ነው።
ይህንን ጫጫታውን ትተን አባይን እንዴት እንገድብ፣ እንዴት ኃይል እናምጣ፣ እንዴት ገንዘብ እናውጣ፣ ምን እናድርግ በሚለው ላይ ብንበረታታ ጥሩ ነው። ከኢትዮጵያ የበለጠ ቅርበት ያላት ግብፅ ናት። ስለዚህ ትራምፕን ብቻም ሳይሆን ሌሎቹ መሪዎችም ቢሆን ለግብፅ መወገናቸው አይቀርም በማንኛውም ረገድ።
ያለውን ሁኔታ የምናየው ነው እና ይህንን ስርዓት ማስከበር ያልቻለበት እንደው ምክንያቱ ምንድን ነው?
ይሄ ሀገር የአንድ ሰው ወይም የአንድ ፓርቲ ወይም የአንድ ወገን ወይም የአንድ ብሔር ሀገር አይደለችም። በማር የተለወሰ መርዝ አይነት ነገር ነው። ይሄ ነገር ሲነገር ሁሉም ተቀበለው፣ አመናቸው። አብረነን አማራ በመሆኑ፣ ኦሮሞ በመሆኑ፣ ትግሬ በመሆኑ አንዱ በአንዱ ላይ አይነሳም። 1 ሚሊዮን ኦሮሞ ተፈናቀለ። ለምን ይሄ ተፈናቀለ? ማፈናቀሉ ማን ሰራው ስንል የታጠቁ ኃይሎች ናቸው። መስቀል አደባባይ ላይ ቁጭ በል ካለ እኛ ነገ እራፊ ጨርቅ ነው የምንሰጠው ማለት ነው። ምግብና ጨርቅ ይዘን እንሄዳለን እንጂ ወደ ቤቱ የሚመልስ አካል የለም እንደማለት ያህል ይቆጠራል። አካለ ጎደሎ አድርጎ አካለ ጎደሎ ያደረገው ሰው የማይጠየቅበት፣ ንብረት ሁሉ፣ ቤትን ሁሉ፣ ሰዎችን ሁሉ እንዳልነበር ህይወትን ሁሉ አጥፍቶ ተጠያቂ ያልሆነበት አገር እኮ ነው ያለን።
አሁን ያለንበት ሁኔታ ምርጫ ለማድረግ ጥሩ ጊዜ ነው ብለው ያስባሉ?
ኤርትራ ከዛ ወደ ታች ብትወጋ፣ ኢትዮጵያ ከዚህ ወደ ላይ ቢወጋ ማንም ነው የምንወጋው? ውጊያውን የምንጋብዘው በአሁኑ ጊዜ ለምንድን ነው? ምን ለመጠቀም ነው? ሌላውን ሰይጣናዊ ለራሱ አምላካዊ አይነት አስተሳሰብ ያለውን ይህን ህዝብ ልቦና ውስጥ ለማስረጽ የሚደረጉ ውትወታዎች ናቸው። ካልተነጋገርን፣ እኛው ካልፈታን አሜሪካ መጥታ አይፈታልንም። World Bank አይፈታልንም። OAU አይፈታልንም። የሚፈታልን አካል እኛው ብቻ ነው። ኦርቶዶክስ ቤተክርስቲያን ማለት ነው ኦሮሚያ ውስጥ ያለው። ኦሮሞ ጥላቻ ቢሆን ኖሮ በየቦታው ያቃጥላል ነበር እንዴ? ኦርቶዶክስ ያልሆነ ኦሮሞ ምን ይከለክለዋል? ራሱ ደብቆ አፋልጉኝ አይነት ነገር ነው የሚመጣ እኮ። የደበቀበትን ቦታ ያውቃል። ምርጫ አሁን ባለው ሁኔታ በዚህ በሆያ ሆየው ምርጫው ከተካሄደ እድሜ ይስጠንና ቁጭ ብለን ካየን የነበረውን ታሪክ መልሰን የምናመጣው ይሆናል።
ሰላም ጤና ይስጥልን። የተወደዳችሁ የብስራት ቲዩብ ተከታታዮቻችን፣ ዛሬ ከኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር ከሆኑት ከአቶ ሙላቱ ገመቹ ጋር ቆይታ ይኖረናል። አብራችሁን ቆዩ። አቶ ሙላቱ ገመቹ ጥሪያችንን አክብረው እዚህ ስቱዲዮአችን ድረስ ስለተገኙ እናመሰግናለን።
እኔም እጅግ አመሰግናለሁ።
ወደ ጥያቄዎች ልግባ። ፕሬዚዳንት ትራምፕ በህዳሴው ግድብ ላይ በየጊዜው የተለያዩ ንግግሮችን ያደርጋሉ እና እነዚህን ንግግሮች እንዴት ይመለከቷቸዋል እርስዎ?
ፕሬዚዳንት ትራምፕ አሜሪካ በአጠቃላይ ትራምፕም ባይሆን ሌላ የአሜሪካ መሪዎች እኛ ከግብፅ ጋር ባለን የአባይ ግንኙነት ጥሩ አመለካከት ይኖራቸዋል የሚል ግምት የለንም በእኔ በኩል። ምክንያቱም በዲፕሎማሲው ስናይ በማንኛውም ረገድ ግብፅ ላይ አሜሪካ ካላት ጥቅምና ከኢትዮጵያ ከምታገኘው ጥቅም የተለየ ነው። ግብፅ በአጠቃላይ ከእስራኤልና ከማዕከላዊ ምስራቅ ሀገሮች በጣም በከፍተኛ ደረጃ ለአሜሪካ ባለውለታ የሆነች እና ለማረጋጋትም ለማንኛውም ነገር ከኢትዮጵያ የበለጠ ቅርበት ያላት ግብፅ ናት። ስለዚህ ትራምፕን ብቻም ሳይሆን ሌሎቹ መሪዎችም ቢሆን ለግብፅ መወገናቸው አይቀርም በማንኛውም ረገድ። አባይን በሚመለከት ኢትዮጵያ ሉዓላዊ መብት አላት። አባይ ላይ በክልሏ ምንም ጫጫታ ሳያስፈልግ አቅምና ጉልበት እስካለን ድረስ አባይ ላይ ለምንገነባው ማንኛውም ነገር ይሄ የሚያመጣው ጫጫታ የለም። ምንድነው ጫጫታው ሊመጣ የሚችለው? እኛ አቅም አንሶን መገንባት ሳንችል ቀርተን ለእርዳታ ፍለጋ መንደር ለመንደር የዞርን እንደሆነ አበዳሪዎች ወይም ብድር የሚሰጡ፣ ገንዘብ የሚሰጡ ሰዎች ደግሞ ለሚከፍሉት ገንዘብ ዋስትናም ስለሚፈልጉ ገንዘቡ በጥሩ አይነት ብድር ተሰጥቶ በጊዜ ተመልሶ ካለ ጫጫታ መልሶ የሚያገኙበትን መንገድ ስለሚፈልጉ ሁልጊዜ የሶስተኛ ዓለም የሶስተኛ ወገንን ይሁንታ ይጠይቃሉ። ለምሳሌ ከዚህ በፊት በኃይለ ሥላሴ ጊዜም በደርግ ጊዜም አባይን ለመገደብ ታስቦ ያሉት መንግስታት ገንዘብ ስለጠፋ ብድር ፍለጋ ፕሮጀክቱ ተዘጋጅቶ ብድር ፍለጋ ተክዶ ነበረ እና ለማግኘት እንግዲህ ግብፅና ሱዳን የግዴታ ይሁንታ መስጠት አለባቸው። ይሁንታውን አልሰጡም። ምክንያቱም ህይወታቸው ነው። አባይ ግድብ ላይ እስካሁን ድረስ ስላልሰራን የእነሱን ያህል ለእኛ አባይ ታሪካዊ ሉዓላዊነትም የእኛ መከታም ቢሆን የእነሱን ያህል ወደ ጉዳቱ አንመጣም። ለእነሱ ህይወት ነው። ግብፅ ላይ የምትኖረው አባይ ላይ ስለሆነ በአባይ ላይ የሚደረጉ ማንኛውም ነገር በትኩረት ነው የምታየው ግብፅ። ስለዚህ ከአሜሪካ ጋር ባላት ቅርበት ቀደም ሲልም ወደ World Bank ና አሜሪካ ጋር ድርድሩ እንዲሄድ የምትፈልገውም ለዚህ ነው። ወገንተኝነት ስላለ ለዚህ ነው ፍለጋ ሄደችው። እና አሁን ትራምፕ አደረገ ለሚባለው ነገር አንደኛ የፕሬዚዳንት ትራምፕ ስብዕናው በጣም የተለየ ነው እና ለሚያደርጋቸው ንግግር የመሪን አይነት ነገር አይደለም ሁልጊዜ የሚናገሩት። ፕሬዚዳንት ትራምፕ በጣም ንግግራቸው ከገደብ የለቀቀ የመሪነትን እንትን consequence ኡ ምንድን ነው? በእኔ level የሚነገሩ ነገሮች ምን እንትኖች ያመጣሉ? ከሌሎቹ ጋር በማደርጋቸው ግንኙነት ላይ ምን ይፈጥራል የሚለውን የሚያስቡና የሚናገሩ አይነት አይደሉም። ምንም ወገንተኝነትን ቢያሳዩ እንደዚህ አይነት ንግግር አይደረግም፣ አይጠበቅባቸውም። ስለዚህ ተገቢ አይደለም ነው የምለው ንግግራቸው።
ኢትዮጵያ በትራምፕ የህዳሴ ግድብ አስተያየት ላይ እሱን ላይ ያተኮረ የተቃውሞ ፊርማ ልታሰባስብ ነው እና እዚህ ላይ ምን አስተያየት አለዎት? አሁን ላይ ማለት ነው።
ብናሰባስብም እናሰባስባለን ያሉት የበለጠ ሌሎች information ኖቹ ያልሰሙ ሰዎች በሙሉ ቅሬታቸውን ምን ያህል ሰው statistically ከኛ ጋር አብሮ ይሄዳሉ ብሎ ለማሰባሰብ ካልሆነ በስተቀር ብናሰባስብ እንትን ብናደርግ እኛ ዋናው ይህንን ጫጫታውን ትተን አባይን እንዴት እንገድብ፣ እንዴት ኃይል እናምጣ፣ እንዴት ገንዘብ እናውጣ፣ ምን እናድርግ በሚለው ላይ ብንበረታታ ጥሩ ነው እና ማሰባሰቡ ጥሩ ነው። ጊዜ ካላቸው ምን ያህል ሰዎች አባይን ትራምፕ በአባይ ላይ የተናገረው ነገር ምን ያህል ተገቢ እንዳልሆነ ሰዎች ስሜታቸውን የሚገልጹበት፣ በአጠቃላይ ቅሬታቸውን ትራምፕ የተናገረው ነገር ትክክል አለመሆኑን ለመግለጽ ይህን ያህል ሰው ነው ማለት ይቻላል። ነገር ግን በአሜሪካ በኩል ያላቸው ይሄ ነው። ከኢትዮጵያ ጋር ባለው ዲፕሎማሲ፣ ሁለቱ ሀገሮች ባላቸው ግንኙነት፣ ሁለቱ ሀገሮችና ሕዝቦች የመቀራረቡን ጉዳይ ይሸረሽረዋልና ይሄ ምን ያህል ተሰሚነት አለው ምንድን ነው ብሎ ለማወቅ ጥሩ ነው። መሰብሰቡ ተገቢ ነው እለዋለሁ።
በዚህ 2 ዓመት ውስጥ ያለው ወይም ደግሞ በዚህ 2 ዓመት ውስጥ የመጣው ለውጥ በትክክል የኦሮሞ ልጆችን ተጠቃሚ አድርጓል ብለው ያስባሉ?
በምን ረገድ? በኢኮኖሚ፣ በፖለቲካ፣ በ social?
አዎ፣ እነዚህን ሶስቱንም በተመለከተ።
አይ፣ በሶስቱም ኦሮሞ ተጠቃሚ አይደለም ነው የምንለው። ያለው ለውጥ ከስር መሰረቱም ለውጡ ተቀልብሷል። ወደ ተፈለገው አቅጣጫ አልሄደም። ህዝብ የሚፈልገው ነገር አልተደረገም ነው እኛ በአጠቃላይ የምናስበው እንደ ኦሮሞ ፌዴራሊስት ኮንግረስ። ምክንያቱም በ2 ዓመት ጊዜ ውስጥ ኢህአዴግ በ27 ዓመት ውስጥ ካደረገው የሞት፣ ይሄ የግድያ፣ የሰዎች መብት ያለመከበር፣ ኢሰብአዊ ሁናቴ የመፈጸም እነዚህ ሁሉ የተደረጉት በወታደራዊ አገዛዝ ስር ከ2 ዓመት ይህ ለውጡ ከመጣ ወዲህ ኦሮሞ ላይ እሳት እየነደደ ነው በአሁኑ ጊዜ። እና ይሄ ተደረገ የምንለው እንግዲህ አንዳንድ ሰዎች ሲያንቆለጳጵሱት ለውጥ መጥቷል ብሎ የሚናገሩት ቀደም ሲል በአጠቃላይ በኢትዮጵያ ውስጥ ለውጡ የመጣው በኢትዮጵያ ሕዝብ በከፍተኛ ደረጃ ባደረገው ትግል ነው። ይሄ ትግል ሲደረግ የነበረው የኢህአዴግ ፖሊሲንና ሁኔታዎች ሁሉ የአሁኑት አስተዳደር የህግ የበላይነት አለመጠበቅ፣ የፍትሐዊ የሆነ አስተዳደር ያለመኖር፣ ድህነት፣ የኋላ ቀርነት እነዚህ ሁሉ በአንድነት የመጡና ብዙ የሆኑ የፖለቲካ፣ የኢኮኖሚ፣ የ social እነዚህን ሁሉ የያዙ ነገሮች ናቸው ይህን ለውጥ ያመጡት።
እና ከዛ የነበረው ጥያቄ በፖለቲካ ሰበብ የታሰሩ ዜጎች ይፈቱ፣ ውጭ ያሉት በዚህ በሽብር አዋጅ ምክንያት በአንዳንድ ምክንያት ተወንጅሎ እድሜ ልካቸው የተፈረደ፣ ሞት ፍርድ የተፈረደባቸው እነዚህ በሙሉ ተመልሶ ገብቶ ስለ ኢትዮጵያ ጉዳይ ሁላችንም ቁጭ ብለን በክብ ጠረጴዛ ሆነን ጉዳያችንን አብረን እንነጋገር። ይሄ ሀገር የአንድ ሰው ወይም የአንድ ፓርቲ ወይም የአንድ ወገን ወይም የአንድ ብሔር ሀገር አይደለችም። ሀገሪቷ የብሔር ብሔረሰቦችና የሕዝቦች ሀገር ናት። ስለዚህ በኢትዮጵያ ጉዳይ ያገባናል የሚሉ ወገኖች ተቀምጠው ተደራድሮ ለወደፊት እንዴት እንሂድ ብሎ ኮንትራት የሚፈራረሙበትና ስርዓት የሚጀምሩ ነበር። ይሄ አልተደረገም። ኢህአዴግ ወደ አሁኑ በሚመጣበት ጊዜ እኔ ያሸጋግራቸዋለሁ አሉ ክቡር ጠቅላይ ሚኒስትሩ። ሁሉም በሳቸው ንግግር በማር የተለወሰ መርዝ አይነት ነገር ነው። ይሄ ነገር ሲነገር ሁሉም ተቀበለው፣ አመናቸው። አብረነን እንግዲህ ከዚህ የተደረገው ጥቅም ምንድን ነው? ቀደም ሲል በፖለቲካ ምክንያት ከሀገር የወጡ ተመልሰው ገብተዋል። እሰየው ጥሩ ነው። የታሰሩት ሀገር ውስጥ የታሰሩት የፖለቲካ ሰዎች በሙሉ ተፈተዋል። ጥሩ ነው፣ እሰየው ነው የምንለው። ግን ከዚህ ይሄ ነገር እንዴት ተደረገ፣ ለምን ተደረገ ቢባል ኢህአዴግ ቀድሞ ያጣውን ቅቡልነት መልሶ ለማግኘትና ራሱ ተንሰራርቶ እንደገና ለመቀጠል አስቦት ያደረገው ነገር እንጂ እኔ ለህዝብ አስበው ያደረጉት አይደለም። እነዛ ተፈቱ የተባሉት አሁን የዛን ያህል እጥፍ ሆኖ ነው አሁን እስር ቤት ውስጥ የገቡት ሰዎቹ የታሰሩት በፖለቲካ ምክንያት። አሁን ለምሳሌ እኛን ብትወስጂ የኦሮሞ ፌዴራሊስት አባላት በየዞኑ እስር ቤት ነው ያሉት። የእኛ የስራ አመራር ኮሚቴ አባላት በሙሉ የተወሰኑት በሙሉ አሁን እስር ቤት ነው ያሉት። በየቦታው ስትሄጂ ብዙ ህዝብ ነው የሞተው፣ ሰው በየዕለቱ የሚገደለው፣ ቤት ንብረት የተቃጠለበት፣ ህይወት የጠፋበት ይሄ አሁን የምናየው ጉዳይ ነው። ስለዚህ በጣም አሳዛኝ ጉዳይ ነው እና ከትርፉ የበለጠ ጉዳቱ ነው አሁን እየገጠመን ያለው ኦሮሚያ ውስጥ።
መልካም፣ እንግዲህ ያው እንደነገሩኝም በህወሓት ያገዛዝ ዘመን በተለይ ወደ መጨረሻዎቹ ዓመታት ላይ በየቦታው እንደ ቅጠል የሚረግፉት የኦሮሞ ልጆች ነበሩ። ማለት እነሱ ብቻ ናቸው ማለት ባይቻልም በአብዛኛው በከፍተኛ ሁኔታ ሞት ነበረ። በተለይም ደግሞ እሬቻ ላይ ለማክበር የወጡትን ወጣቶች ስንመለከት ተረጋግጠው ገደል ገብተው በአስለቃሽ ጭሱ ምክንያት ብዙ የሞቱትን ሰዎች የምናውቀው ጉዳይ ነው። እሱ ሲነሳ ቅስሙ የማይሰበር ኢትዮጵያ የለም እና ዛሬ ላይ ደግሞ አማራነትንና ኦርቶዶክስን ወይም ደግሞ ማንነትን ያተኮረ በየቦታው ሞቶች እየተከሰቱ ነው የምናየው እና እዚህ ላይስ እንደው ምን አስተያየት አለዎት?
በመሰረቱ አንድ ነገር ልናስቀምጥ የሚያስፈልገው ምንድን ነው? አማራና ኦሮሞ አብሮ ስንት ዓመት ከመቼ እንደተጀመረ በግልጽ ቀኑን specifically ቀኑንና ሰዓቱን በግልጽ ባላስቀምጥም ኦሮሞና አማራ አብሮ የቆየ ህዝብ ነው። በዛሬው ዕለት ስለ ኦሮሞና አማራ ልዩነት የሚያወሩ በጣም የተወሰኑ ናቸው። Statistically ቁጥሩን ብንወስድ በጣም የተወሰኑ ናቸው። ምን ለማለት ነው የተፈለገው? አንድ ኦሮሞ አማራን በመጥላት ወይም የአማራ ብሔር በመሆኑ ሌላውን አማራ ለማጥቃት አንድ ኦሮሞ አይፈልግም። በምንም አይነት ህዝብ ለህዝብ፣ ብሔር ለብሔር ግጭት የለም። ሲያወሩ ትሰማለሁ እኔ። ኦርቶዶክስ ሃይማኖት ላይም ይሄ ግጭት የለም። ሆን ተብሎ ትንኮሳ ተደርጎ በአንዳንድ ወንጀለኞች ይህን ህብረተሰብ በሰላም ከተቀመጠና በሰላም ከቆየ political እንትን implication ያለው ይህንን የህግ በላይነት አሁን ለምሳሌ ሰዎች አንድ ሰው ላይ ሌላ ሰው እጁን ሲያነሳ ኢህአዴግ እኮ 5-1 በጥርነፋ ሀገሪቷን በፖለቲካ የያዘ ነው እና ስለዚህ ደባ የሚሰራበት አይደለም። ግን ለፖለቲካ ፍጆታ ተብሎ አማራና ኦሮሞ፣ ኦሮሞና ትግሬ፣ ትግሬና አማራ ይህን ሁሉ የሚያጋጩት የፖለቲካ ፍጆታን ጥቅም ለማግኘት የሚደረጉ ነገሮች ናቸው እንጂ በመሰረቱ ህዝባችን በምንም አይነት በአንዱ ህዝብ ላይ አንደኛው ህዝብ አይነሳም። ለምሳሌ ያህል ወለጋ ውስጥ ብትወስጂ፣ ወለጋ አካባቢ ባለፈው ጊዜ በኢህአዴግ ጊዜ ህዝብ ሰላማዊ ሰልፍ መብቱን ለማስጠበቅ ይነሳል። ይሄ በሚነሳበት ጊዜ እነዚህ መጤዎች ናቸው እና ስለዚህ እነዚህም እዚህ መጥተው የከበሩ ነጋዴዎች አሉ እዛ አካባቢ፣ ግንቢ አካባቢ፣ እና እነዚህን አሁን ከብረዋል፣ እኛ ጋር መጥተዋል። መጥቶ ነው የከበሩት ምንም ሳይዙ መጥቶ። ስለዚህ ማጥፋት አለብን ብሎ የተወሰኑ የፖለቲካ እንትን ያሉት ቤታቸውን ሊያቃጥሉ ሲሄዱ የኛ አባል የሆነ ሰው፣ መሪ የሆነ ሰው እዛ የለም፣ የእነዚህን ሰዎች በምንም አይነት መነካት የለባቸውም ተብሎ አስጣላቸው። በሁለተኛው ቀን ሄዶ ያንን ሁሉ ፈጸሙ። በሶስተኛው ቀን እነዚህ ተቃዋሚዎች ናቸው ቤታቸውን ያቃጠሉት፣ እንዲሄዱ ሱቃቸውን ሁሉ ያደረጉት እነሱ ናቸውና ወንጀለኞች ናቸው ነው። በኋላ እነዛ ሰዎች ቤት የተቃጠለባቸው ፍቷቸውና እኛን ይሰሩ ነው። እነዚህ አይደሉም ያቃጠሉብን፣ እዚህ ያሉ የፖለቲካ ድርጅቶቹ ናቸው፣ መንግስት ነው ያለበት ብሎ ነው። በኋላ ፈቶ ለቀቋቸው። ስለዚህ በየቦታው እናውቀዋለን እኛ ህዝብ በምንም አይነት ህዝብ ለህዝብ ግጭት የለውም። ህዝብ ለህዝብ ግጭት ቢኖር ኖሮ individually አብረንም አንኖርም። በየቦታውም ሰዎች አብሮ ሊኖሩ አይችሉም። ምክንያቱም ይሄ ብሔር ለብሔር እንትን አድርጎ ወግኖ የሚደረጉ አይደሉም። ሃይማኖት ለሃይማኖት ይሄንን የሚያደርጉ ለፖለቲካ ፍጆታ ህዝብ መሀል ገብቶ በቀላሉ ignite ማድረግ በሚቻል አይነት ሁኔታ የሚደረግ ነገር ነው እኛ እስከምናውቀው ድረስ እንጂ አማራ በመሆኑ፣ ኦሮሞ በመሆኑ፣ ትግሬ በመሆኑ አንዱ በአንዱ ላይ አይነሳም። ይሄ እንዲህ አይነት ነገር የለም። እና ስለዚህ በየጊዜው የሚደረገው ነገር ሁሉ አሁን ለምሳሌ ማፈናቀል መጀመሪያ ሰምታችሁ እንደሆነ ኢህአዴግ አቶ ኃይለማርያም ስልጣን ላይ በነበረበት ጊዜ በህዝብ ተወካዮች ምክር ቤት demark እናድርግ ክልሎችን ተባለ። የክልል ይህ ሲደረግ automatically ምንድን ነው የተደረገው? ክልልን ዳር ድንበሩ ከሌላ ክልል ለመለየት ነው ማለት ነው። እና ያ ሁሉ ተደርጎ በኋላ ህዝብ ማፈናቀል ተጀመረ። ኦሮሞ 1 ሚሊዮን፣ የመጀመሪያ 1 ሚሊዮን ከሱማሌ ውስጥ 1 ሚሊዮን ኦሮሞ ተፈናቀለ። ለምን ይሄ ተፈናቀለ? ማፈናቀሉ ማን ሰራው ስንል የታጠቁ ኃይሎች ናቸው። የታጠቀው ኃይል ደግሞ ማን ነው ያስታጠቀው? መንግስት ነው። አፈናቀሉ። 1 ሚሊዮን ህዝብ ተፈናቀለ፣ መጣ። ሲፈናቀል ምን ተደረገ? እዚህ ሲደርስ የለም እነዚህ ከዛ የተፈናቀሉትን ሰዎች እነዚህን ሰዎች እናቋቁማቸው የሚል ኮሚቴ ተቋቁሞ መሀል ሀገር ተጀመረ። በመድረክ ደረጃ ተነስተን እነዚህን ህዝቦች ያፈናቀለው ታጣቂ ነው። ታጣቂው ደግሞ መንግስት የሚያውቀው ነው። መንግስት ህገ መንግስቱን ማክበር ማስከበር ተገቢ ነውና እነዚህ ሰዎች ወደ መጡበት ቦታ መመለስ አለባቸው። መንግስት ይሄን ለማድረግ አንደኛ በሎጂስቲክስም ብዙ በቂ የሆነ ሎጂስቲክስ አለው፣ ገንዘብ አለው፣ ኃይል አለው፣ resource አለው፣ ሁሉ ነገር አለው። አንድ ኢትዮጵያዊ ከአንድ ቦታ መፈናቀል አይችልም። ህገ መንግስቱ ላይ የተከለከለ ነው። አንቀጽ 32(1) ላይ ማንም ኢትዮጵያዊ በኢትዮጵያ ክልል ውስጥ የትም ቦታ የመኖር መብቱ የተጠበቀ ነው። አንተ የዚህ ነህ የዚህ ነህ ውጣ አይባልም። ስለዚህ በኦሮሚያ ውስጥ እኛ እስከምናውቀው ህገ መንግስቱ ያስከበረለት መብት ስለሆነ ግለሰቡ የግለሰቡ መብት መከበርም ስላለበት እዛ ያለበት ቦታ እንደ ማንም የዛ ክልል ሰው መብቱ ተከብሮ አብሮ የመኖር ህጋዊ መብት አለው። ስለዚህ አሁንም ይህንን አክብሮ የማስከበር የማን ፈንታ ነው? የመንግስት ፈንታ ነው። ይሄ አልተደረገም። እሻል 1 ሚሊዮኑ ተፈናቀለ። ከዛ በኋላ የኦሮሚያም እጁን ዘረጋና ከዛ የተፈናቀሉትን ሰዎች፣ እነዚህ የተፈናቀሉት ከማዶ ሶማሊያ አይደለም የተፈናቀሉት፣ ከጅቡቲ አይደለም የተፈናቀሉት፣ ከኬንያ አይደለም የተፈናቀሉት። አንድ ባንዲራ፣ አንድ መንግስት በአንድ መንግስት ስር ያለን ህዝቦች አንዱ አንዱን ተነስቶ ሲያፈናቅል አፈናቀለ ብለን ነው የምናወራው። ይሄ ትክክል አይደለም። የህግ በላይነትን የማክበር የማስከበር ያለው መንግስት ፋንታ ነው። መንግስት ግን ይሄን አላደረገም። ቅሬታ የነበረን ህግን አክብሮ የማስከበር የመንግስት ፈንታ ነው እና ስለዚህ አንድ ኢትዮጵያዊ እንኳን ከሶማሌ ይቅርና እዚሁ መሀል ሀገር ውስጥ ሆኖ አንድ ሰው ከአንድ ከቤቱ ካፈናቀለና በሽጉጥ አስፈራርቶ ሄዶ መስቀል አደባባይ ላይ ቁጭ በል ካለ እኛ ነገ እራፊ ጨርቅ ነው የምንሰጠው ማለት ነው። ምግብና ጨርቅ ይዘን እንሄዳለን እንጂ ወደ ቤቱ የሚመልስ አካል የለም እንደማለት ያህል ይቆጠራል። ስለዚህ ይሄ ትክክል አለመሆኑን ተናገር። እኛም መግለጫ ማወጣንበት የሰማን ሰው የለም። ቀጠለ። ጌዲዮና ኦሮሞ ግጭት ተደረገ የተባለ እንግዲህ ግጭቱ እንዴት እንደሚደረግ አንዱ ካድሬ ማዶ ቁጭ ያለው ካድሬ ያንተ ድንበር እዚህ ነው፣ እዚህ ያለው ካድሬ ደግሞ ያንተ ድንበር እዛ ማዶ ነው ይላል። ከዛ በኋላ እዚህ ያለውን አንዱን ቦታ እንዲወር ሲፈልጉ ያኛውን አንደኛውን ደግሞ ትጥቅ ያስፈቱታል። ምላጭ ሁሉ ሳይቀር ያስፈቱትና ይሄን በለው ይላል። ከዛ በኋላ ያኛውን ይወራል። የኛ ህዝብ ደግሞ እንደምታውቁት በመሬት ላይ በድንበር ላይ በጣም sensitive የሆነ ስለሆነ ሄዶ ከያዘው ቦታ ለመልቀቅ የዛን ጊዜ በህዝቡ መካከል ግጭት ይፈጠራል። ይሄ ግጭት በዚህ አይነት ነው የሚፈጠረው። ሁለቱ ሰዎች ከዛም ከዚህም ከዚህም ከዛ በኋላ የጸቡ ተዋናያን ሌሎች ይሆናሉ። በዚህ አይነት ግማሽ ሚሊዮን ህዝብ ጌዲዮ ተፈናቀለ። እነዚህ ህዝቦች ተፈናቅሎ እንትን ሆኑ። ለምንድን ነው እንደዚህ የምታደርጉ? ካድሬዎች ናቸው ይሄን ሁሉ የፈጸሙትና ለምንድን ይሄ ሁሉ ይሆናል ብለን መግለጫ አወጣን። ከትንሽ ጊዜ በኋላ ወረድ አሉና ቤኒሻንጉል ጉሙዝንና ወለጋን በዛ በኩል ኦሮሚያን አጋጩ። 200,000 ኦሮሞ ከዛ በዛ በኩል ያለው ተፈናቀለ። እስከ ነቀምት ድረስ ሁሉ እነዛ ተፈናቅሎ ቤት ንብረታቸው ሁሉ ተቃጠለ። ማን አቃጠለ? መንግስት ባለበት ሀገር፣ ሁሉ ነገር እናቆጣጠራለን ብሉበት ሀገር፣ ገሎ ገዳይ የማይገኝበት፣ አቃጥሎ አቃጣይ የማይገኝበት፣ አካለ ጎደሎ አድርጎ አካለ ጎደሎ ያደረገው ሰው የማይጠየቅበት፣ ንብረት ሁሉ ቤትን ሁሉ ሰዎችን ሁሉ እንዳልነበር ህይወትን ሁሉ አጥፍቶ ተጠያቂ ያልሆነበት አገር እኮ ነው ያለን። እንዲህ አይነት ነገር መንግስት አለ ማለትም በጣም አስቸጋሪ ነው። የመንግስት መኖር የዜጎችን መብት ለማስከበር ነው። ይህ አልሆነም። ከዛ ዘለለ ሄደ። በዛ በኩል አማራ ክልል ሁሉ ነበረ። የዚህ የቅማንትንና የአማራን ጉዳይ ብናነሳ፣ የአገውንና የአማራን ጉዳይ ብናነሳ፣ የወልቃይት ጠገዴን ጉዳይ ብናነሳ፣ ከዛ በኋላ ደግሞ የራያን ህዝብ በዛ ብናነሳ፣ በአማራ ክልል ውስጥ ያሉትን የኦሮሞ የከሚሴ ኦሮሞዎችን ጉዳይ ብናነሳ፣ ይህ ሁሉ ህዝብ ያለቀበት፣ ጸጥታ ያልተከበረ፣ መብት የዜጎች ከቦታ ወደ ቦታ መዛወር መብት ያልተከበረበት፣ በዚህ በ2 ዓመት ጊዜ ውስጥ ውጥንቅጡን ያየንበት ስርዓት ነው። በዛስ አሁን ደግሞ በጣም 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 ከዛ የበለጠ የትግራይ ወደ መገንጠል ሁሉ ነገር እየተመቻቸ ባለንበት ይሄ ለኢትዮጵያ ሕዝብ በአሁኑ ጊዜ ትልቅ ፈተና ሆኖ ነው ያለን። አገር ግማሽ አካሉ ህወሓትን መጥላት ሌላ ጉዳይ ነው። ህወሓትን መቃወም ሌላ ጉዳይ ነው። የትግራይ ህዝብ ግን የኢትዮጵያ አካል ናቸው። የኢትዮጵያ ክልል ነው እና አንዳንድ ሚዲያዎች እንኳን አፍ አውጥተው ሌላ ሀገር ትግራይን እንዲወጋ invite የሚያደርጉ ናቸው። አንዳንድ ሚዲያዎች ላይ ስንሰማቸው ኤርትራ ከዛ ወደ ታች ብትወጋ፣ ኢትዮጵያ ከዚህ ወደ ላይ ቢወጋ ማንም ነው የምንወጋው? ውጊያውን የምንጋብዘው በአሁኑ ጊዜ ለምንድን ነው? ምን ለመጠቀም ነው? እና እነዚህን የመሳሰሉ ነገሮች ሁሉ በአገሪቷ ውስጥ ቅጥ አምባሩ የጠፋበት ስርዓት ውስጥ ነው ያለነው እና ይሄ እየሆነ ነው ያለ ነው እና በእውነቱ ይሄ 2 ዓመት ለእኛ ፈተና ነው ልልሽ ፈልጌ ነው።
እንደው መንግስት እነዚህን ሁሉ ነገሮች የማስከበር ኃላፊነት ነበረበት፣ ግን አላስከበረም። አሁንም 2 ዓመቱም አልቆ አሁንም ሰዎች በየቦታው እየተፈናቀሉ ነው። ሰዎች በየቦታው እየተገደሉ ነው። ህጻናቶች እየሞቱ ነው። እናቶች እየሞቱ ነው። ያለውን ሁኔታ የምናየው ነው እና ይህንን ስርዓት ማስከበር ያልቻለበት እንደው ምክንያቱ ምንድን ነው ብለው ይላሉ?
ለህዝብ ደንታ የሌለው መንግስት በመኖሩ ህዝብ በትክክል ቁጭ ብሎ ተወያይቶ እከሌ ሊመራኝ ይችላል፣ የኔ ተወካይ እሱ ነው፣ ይመራኛል ብሎ ያስቀመጠው መሪ ሲኖር ነው ይህ ሁሉ ሊቆም የሚችለው። ስለዚህ እኛ ከመጀመሪያውኑ በ2010 ላይ ኢህአዴግ ሼብር ባደረገበት ጊዜ በጣም በዚህ መንግስት ብንቀጥል የበለጠ ውድመት ይመጣል፣ ሀገሪቷ ትበታተናለች። አሁን ያለንበት situation ትክክል አይደለምና ህዝብ በዚህ በ2 ዓመት ውስጥ ዝግጅት አድርጎ ከሁሉ ነገር ታቅቦ በተቻለ መጠን አመቻችቶ የሚወክለውን መንግስት ያስቀምጥ። ካለዛ አሁን ያለው መንግስት ሊወክለው ስለማይችል የበለጠ ወደ ውጥንቅጡ፣ ወደ ውድመቱ፣ ወደ በለጠ ጥፋት ነው ልናመራ የምንችለው። ስለዚህ ህዝብን የሚወክል መንግስት ይቋቋም ነው ያለው። አሁንም ቢሆን ህዝብን የማይወክል መንግስት እስካለ ድረስ ይሄ ችግር አለ። ኢህአዴግ ያኔ በምርጫ በሚመጣበት ጊዜ በህዝብ ይሁንታ አይደለም። በህዝብ ይሁንታ ስላልሆነ በ2010 ላይ ኢህአዴግ ራሱን የግዴታ ፈትሾ አይቶ ይሄ የሽግግር መንግስትም በመድረክ ደረጃ እኛ ያልነው የዛን ጊዜ ምንድን ነው፣ የብሔራዊ አንድነት መንግስት ኢህአዴግም ያለበት ይቋቋምና ምርጫውን አመቻችቶ ነገሮችን ሁሉ የህዝብን ቅሬታ ሰምቶ ያንን አመቻችቶ ህዝብ የሚፈልገውን መንግስት በምርጫ ለማስቀመጥ ዲሞክራቲክ በሆነ fair እና free በሆነ election ይሄ እንዲመጣ ነበር ፍላጎታችን። ያንን ነበር ያስቀመጥነው። አሁንም ቢሆን እንደዛ ካልሆነ በስተቀር እኛ ለዚህ ነው እኮ dialogue ያስፈልጋል ብለን የምንጠይቀው። ሁላችንም እዛ አንድ ጠረጴዛ ላይ መተን ስለዚህች ሀገር እስካልተወያየን ድረስ፣ ስምምነት ላይ እስካልደረስን ድረስ ችግራችን መቋጫ የለውም፣ ይቀጥላሉ። እና ስለዚህ ከዚሁ ዘርፍ ነው ማለት ነው የሚቀመጠው ኃይል። አሁን ለምሳሌ ኢህአዴግ ውስጥ ከታች ላዩን ነው ተቀየረ የተባለው፣ መሀሉ እንዳለ ነው፣ ታች መሰረቱ እንዳለ ነው። እነዛ ሰዎች ደግሞ ህዝብን ሲበድሉ የቆዩ ሰዎች ናቸው። ስልጣኑ እነሱ እጅ ነው ያለ። እነሱን የተናገሯቸውን ሁሉ የማርያም ጠላት ናቸው በየቦታው። ስለዚህ ህዝብ እንዲረጋጋ ያ ሁሉ አይፈለግም። ከተረጋጋና ካለ የራሱ የሆነውን አካል ሊመርጥና የራሱ የሆነውን አካል ሊያስቀምጥ ነው። ያን ካስቀመጠ ደግሞ አንቺ እኮ ሰው ከገደልሽና እዚህ እስካለ ድረስ ስልጣኑን ከለቀቅሽ ምን እንደሚመጣ በቀላሉ መገምገም ይቻላል። ስለዚህ ነው መረጋጋት የጠፋ፣ የሚያረጋጋ አካል የጠፋው፣ የህዝብ ይሁንታ ያለው፣ የህዝብ ቅቡልነት ያለው አካል ስለሌለ ነው። ያ እስከሌለ ድረስ ይቀጥላል። ያን ለማድረግ ደግሞ የህዝብ አንድነት ይፈልጋል። ህዝብ በዚህ ላይ ነቅቶ በተቻለ መጠን የዛን ጊዜም ለምሳሌ ምርጫ መደረግ አለበት የለበትም ስንል ምርጫውን አለማድረግ ጣጣውን ማብዛት ነው። የበለጠ ብዙ ህዝብ እንዲጎዳ፣ ንብረት እንዲወድም፣ ወደ ብዙ አይነት ችግር ውስጥ ያስገባናል። ባቆየን ቁጥር ነገሮቹ ሁሉ እየባሱ ይሄዳሉ የሚል ግምት ነው ያለን።
እንደው ስለ ምርጫ ከነሱ አይቀር አሁን ላይ ምርጫ የዛን ጊዜ ህዝብ ወደ ባሰ ችግር ውስጥ ከመድረሱ በፊት ምርጫ ማድረግ አለብን ብላችሁ ስትሟገቱ ነበረ። ያ ጊዜ ግን ሳይሆን ቀረና አሁን በኮሮና ምክንያትም በተለያዩ ችግሮች ተብሎ አሁን እዚህ ላይ ደርሰናል። አሁን ደግሞ ምርጫ ልናደርግ እየተዘጋጀን ያለንበት ሁኔታ ነው። አሁን ያለንበት ሁኔታ ምርጫ ለማድረግ ጥሩ ጊዜ ነው ብለው ያስባሉ?
ችግር አለው። ምርጫ ማድረግ ይቻላል። ምንጊዜም ምርጫ የምናደርገው ግን ምርጫውን የሚያካሂደው አካል ማን ነው ነው? እንዴት አይነት ነው? ፍትሐዊ የሆነ ምርጫን የሚያካሂድ ዲሞክራቲክ የሆነ አካል አለ ወይ? ህዝብን እንደ አካሉ ይዞ ምርጫውን በዳኝነቱ ፍትሐዊ በሆነ ሁኔታ ገለልተኛ የሆነ አካል፣ በተቻለ መጠን የፖሊሱ፣ የደህንነቱ፣ የመከላከያው፣ የአስተዳደሩ፣ እነዚህ የዳኛው፣ የፍትህ ጉዳዩ እነዚህ ሁሉ ተስተካክሎ በአንድ ምርጫ ማድረግ ይቻላል። ይህ ከተስተካከለ ይሆናል። አሁን እነዚህ ሁሉ ተስተካክለዋል ወይ ነው? አልተስተካከሉም። ይህን ለማስተካከል ደግሞ ምን ማድረግ አለብን? በእኛ በኩል ያስቀመጥነው አለው። ለዚህ ሁሉ ሊረዳ የሚችለው national dialogue ነው። National dialogue ኡ ላይ ስንመጣ ምንድን ነው የምንለው? እንዴት እናካሄድ? ምን እናድርግ? ማን ይምራው?
ይህንን ምርጫውን እንዴት ይመራ፣ እንዴት ይሁን ብሎ ስርዓቱን በሚገባ አብሮ ተነጋግሮ የሚሆነውን ሁሉ በመመካከር national dialogue ኡ ላይ አብሮ መስማማት መቻል አለብን። National dialogue ካላደረግን ግን ምርጫ አሁን ባለው ሁኔታ በዚህ በሆያ ሆየው ምርጫው ከተካሄደ እድሜ ይስጠንና ቁጭ ብለን ካየን የነበረውን ታሪክ መልሰን የምናመጣው ይሆናል። ኢህአዴግ በ2007 ምርጫ ሲደረግ የለም ይሄ ምርጫ ፍትሐዊ አይደለም፣ ትክክል አይደለም፣ ምርጫ የሚደረገው በዚህ አይነት ያው 27 ዓመት የተከደበትን 25 ዓመት የተከደበትን እንደገና ደገማችሁ፣ ትክክል አይደለም፣ ቆይታ እድሜ አይኖረውም ተባለ። 2007 ምርጫ ተደርጎ 2008 ላይ ኢህአዴግ ስራ ሲጀምር ከየቦታው ሆታ ተጀመረ፣ ሀገር ተናጋ። 2009 ጫጫታ መጣ። 2010 decline አደረገ። ኢህአዴግ ሊቀጥል በማይችልበት ሁናቴ ላይ አረፈ። ከዛ በኋላ አዲስ ለውጥ መጣ ብለን አሁን የተያያዝነው ጉዳይ ላይ ገባን። ስለዚህ ራሱን በራሱ እየደገመ ነው እና አሁንም በዚሁ አይነት በጠመንጃ ኃይል በጉልበት መስማማት ሳይደርስ መስማማት ሳይኖር የምናደርጋቸው ነገሮች ሁሉ ተገቢ አይደሉም። የዚህ ሀገር ባለቤት ህዝቡ ነው። ይህንን ደግሞ ሊያስተካክል የሚችል ህዝቡ ነው። ማማከር ነው። ህዝብ ጋር መወያየት ነው። ህዝብ ጋር አንድነትን መፍጠር ነው። ህዝባችን በጣም ጥሩ ህዝብ ነው በእውነቱ። እና ስለዚህ ደህና መሪ ካገኘ፣ የሚመራው ሰው ካገኘ ችግር የሚፈጥር ህዝብ አይደለም። እና ስለዚህ ይሄንን ከህዝብ ጋር ተመካክሮ በተቻለ መጠን national dialogue ኡን አካሂደን እንዴት እንሂድበት፣ ምን ብናደርግ ይሻላል፣ አንዱ የአንዱን ሸክም የሚሸከምበትን መንገድ ሸክማችንን በጋራ ተሸክመን አቃለን ለወደፊት ህይወታችን የምንመራበትን መንገድ አገሪቷ ሰላሟን ጠብቃ ከእንግዲህ ወዲህ ወደ ልማቷ የምትዞርበትን መንገድ ብንፈጥር ይሄ ነው የሚሻለው። አንዱ በሆያ ሆዬ ተነስቶ ይሄ ነው ይሄ ነው ሲል፣ አንደኛው ደግሞ እዛ ነው ሲል የጎሪጥ እየተያየን የትም ቦታ አንደርስም። ስለዚህ ለሀገር ግንባታ ሁላችንም በአንድነት በአንድ እርምጃ ተስተካክለን አብረን ብንጀምር ያስችላል ማለት ነው መወያየት።
ያለፉት ስርዓቶች ህወሓትን ማስቀጠል ስላልቻለ የህወሓት ወይም ደግሞ የኢህአዴግ ስርዓት ወድቆ አሁን በለውጥ መልክ ብልጽግና መጥቷል እና እነዚህ ነገሮች ቢማርና ካለፉት ስርዓቶች እነዚህን ተምሮ እነዚህን ቢያስተካክል የሚሉትንም በዛው ቢነግሩኝ።
ብልጽግና ብቻውን የሚያመጣው ጉዳይ የለም። አንድ ፓርቲ ነው ብልጽግና። በአንድ እጅ እንደማጨብጨብ ያህል ይቆጠራል። ብልጽግና እኔ ይሄን ሁሉ አመጣለሁ የሚለው አዎ፣ ጥይት አለው፣ ሽጉጥ አለው፣ ጠመንጃ አለው፣ ወታደር አለው፣ ያሰለጥናል በየጊዜው። ይሄ ስራ የፈታው ወጣት ያው የስራ ማግኛ አድርጎት ይሄን ሰብስበው ጉልበቱን አጠናክሮ እኔ የምለውን ተቀበል የሚል ነው። ይሄ ብዙ ዓመት የሄደብን ነው። ስልጣንን በጉልበት ይዞ የመቆየቱ ይሄ ስልጣን ያለው ደግሞ አንዱ አንዱን ያለፈውን ስርዓት የመኮነን በእነሱ አልተጀመረም። ደርግ የኃይለ ሥላሴ መንግስት ሲኮንን ነበር 17 ዓመት የቆየው። አንድ ችግር ሲፈጠር ችግሩ ከኃይለ ሥላሴ ነው ነው የሚለው፣ ከስርዓቱ ከኃይለ ሥላሴ ከዚህ ከፊውዳል ስርዓት ነው ይላል። እሺ ተባለ እና ወደቀ። ኢህአዴግ ደግሞ 27 ዓመት ሲመጣ የደርግን ስርዓት ሁሉ ሲኮንን ነበረ። በዛው ነው ያለፍነው። አሁን ደግሞ ኢህአዴግ ያው የወለዳቸው ልጆቹ ከዛ አብራክ የወጡ ከኢህአዴግ ዛሬ ደግሞ የለም ኢህአዴግ ሀገሪቷን ለዚህ አድርሷል ምናምን ብሎ ሲኮንኑት የነበረው ነው። ስለዚህ አንዱ አንዱን ያለፈውን የመኮነን እንትን ተያይዞ የመጣ ይሄ ከስር መሰረቱ የዚህ አይነት ስርዓት የመጣና አንዱ አንዱን የመኮነን ለሌላው ሌላውን ሰይጣናዊ ለራሱ አምላካዊ አይነት አስተሳሰብ ያለውን ይህን ህዝብ ልቦና ውስጥ ለማስረጽ የሚደረጉ ውትወታዎች ናቸው ነው የሚለው። የሚደረገው እኔና አንቺ አንድ ላይ ቁጭ ብለን ተማክረን ከእንግዲህ ወዲህ ሀ ብለን ይችን ሀገር ወዴት ነው መውሰድ ያለብን? ይህን ስርዓት ሞክረናል፣ ይህን ስርዓት ሞክረናል፣ ይህም በዚህ ሊያስኬደን አልቻለም። ይህኛውን ደግሞ ለወደፊት ምን ማድረግ አለብን? እዚህ ላይ ደርሰናል። ወደ ኋላ አይደለም የምናየው፣ ወደፊት ምን ማድረግ አለብን የሚለው በቅን ልቦና ይህን ኢትዮጵያን የሚወድ አገሪቷን እገነባለሁ የሚል በአንድ ላይ መተን ሳንናናቅ አብረን መጥተን ስለ ሀገር ጉዳይ እናውራ፣ ስለ ሀገራችን ጉዳይ እንዴት እናርግብ የሚለው ይሄ ካልተፈጠረ፣ ይሄ መድረክ ካልተፈጠረ አስቸጋሪ ነው እና የውሃ ውስጥ ላስቲክ ሆነ፣ የላስቲክ ውስጥ ውሃ ሆነናል፣ እንዋልላለን። በአንድ በኩል ሰላም የለ። አሁን ለምሳሌ ብትወስጂ ወደ ሰሜኑ ብንሄድ ትግራይ ሌላ ቋንቋ ነው የሚናገረው። ሰሜን ወደ ደቡብ ብትሄድ ህዝብ ሌላ ቋንቋ እየተናገረ ነው፣ ቅሬታ ነው ያለው። አሁን ቤኒሻንጉል ጉሙዝ ላይ ብዙ ህዝብ አልቋል። ኦሮሚያ ውስጥ ብዙ ህዝብ እየተገደለ ነው። አማራ ሀገር ጦርነት ነው። ወልቃይት ጠገዴ ላይ ብዙ ጦርነት አለ። እንደ ኢትዮጵያ ቁጭ ብለን ብናስብ እንደ ኢትዮጵያዊ ለዚህ ሁሉ ምንድን ነው ምን ማድረግ አለብን? ምንድን ነው ችግራችን? ምንድን ነው የሚያጣላን? ምንድን ነው ጦርነቱን የምንፈጥረው? ይሄንን ቁጭ ብለን ችግራችንን እንናገር። ለአንዱ ሸክም የሆነው ለሌላ ቀላል ሊሆን ይችላል እና ስለዚህ ካልተነጋገርን እኛው ካልፈታን አሜሪካ መታ አትፈታልንም፣ World Bank አይፈታልንም፣ OAU አይፈታልንም። የሚፈታልን አካል እኛው ብቻ ነን። የእኛን ችግር ኢትዮጵያውያን ብቻ ናቸው። ስለዚህ ይሄንን አመቻችቶ እውነት ለኢትዮጵያ ሕዝብ የሚቆረቆር መንግስት ከሆነ ይሄ አንድ ላይ መጥቶ ጨረባ ነው ብሎ ከማናናቅ ሀሳቡን ይግለጽ፣ ይናገር፣ በዚህ እንሂድ ይበል። ይህንን ለማድረግም ስምምነት ለመድረስም መቼም ኢትዮጵያ በአንድ ሌሊት ትጥፋ ብሎ የሚናገር ሰው ያለ አይመስለኝም። ለዚህም የሚደራጅ ፖለቲካ ድርጅት በዚህ ምድር ላይ የለም። አንገትን እሰጣለሁ። ኢትዮጵያን ለማጥፋት ተደራጅቶ አሁን ስትሰሙ አንዱ ለምሳሌ ያህል እንግዲህ እናንተ የምታውቁት አብን አለ፣ ብልጽግና ደግሞ እዛ አለ። አዴፓ የነበረው አዴፓ ለአማራ ተቆርቋሪ ነው። አብን ለአማራ አይደለም፣ አማራን የሚገል ነው፣ አማራን የሚያጠፋ ነው፣ ለአማራ የቆመ አይደለም። ይህን የጅብ ቆዳን አልብሶ አብንም አማራ ነው፣ አዴፓም አማራ ነው። ሁለቱም ቁጭ ብሎ ምንድን ነው የሚያለያያቸው? በልዩነታቸው ልዩነት ሊኖር ይችላል። ልዩነት ላይ ተነጋግሮ ልዩነትን እንዳለ ተቀብሎ አንድነቱ ላይ አብሮ መስራት ሁሉም ቦታ አለ። ኦሮሚያ ውስጥም የዚህ አይነት ነገር አለ እና ስለዚህ ልዩነትን ተረክበሽ በልዩነት ላይ ጠላት መፍጠር አይደለም። አማራና ኦሮሞ ቁጭ ብሎ ልዩነት ይኖረዋል። በአመለካከት በሆነ ነገር ልዩነቱን ቁጭ አድርጎ በልዩነቱ ላይ በየጊዜው ይነጋገራል። ከንግግር ውጪ ጠበንጃ አይፈታውም። የበለጠ ጠበንጃ ያወሳስበዋል። ብንሰዳደብ የበለጠ ነገሮችን እናወሳስባለን። አንዱ ተሳዳቢ ሆኖ ይሳደብ ይሳደብና መጨረሻ ላይ እኔ ማነኝ ይላል። ሲሳደብ መልስ አይሰጠኝም። ይሄ ችግሩ ከኔ ነው ከሱ ነው። መልሰሽ አሁን አንድ ሰው የጎነተልሽው እያልሽው እያልሽው አናድደዋለሁ ስትይ ዝም ካለሽ ትናደጃለሽ። ለምንድን ነው መልስ የማይሰጠኝ? ምን ቢሆን ነው? እኔ ስህተት ነኝ ወይስ ምንድን ነው? Just start ራስሽን እንደገና መመርመር ትጀምሪያለሽ። ስለዚህ ከቃላት ውዝግብ ቁጭ ብሎ መስማማት፣ በሚስማሙት ጉዳይ ላይ አብሮ መስራት፣ ባልተስማሙት ጉዳይ ላይ ደግሞ አብሮ መስራት that's it። እኔ እንደዛ ነው የማስበው እንጂ የምንኖረው ለተወሰነች ጊዜ ነው በዚህ ምድር ላይ ሁላችንም ኃላፊዎች ነን። አገሪቷ ግን ትኖራለች፣ ይቀጥላል። Life has to continue። ስለዚህ ይህን ማሰብ አለብን።
የወያኔን ስርዓት ለመገርሰስ የኦሮሞ ልጆችም የአማራ ልጆችም ደማቸውን አፍስሰዋል፣ በየቦታውም ቀርተዋል። ነገር ግን አሁን ላይ ለውጡ መጣ በተባለ ማግስት የሰበሩንን ሰበር ናቸው የሚሉ ንግግሮችን ከመሪዎችም እየሰማን የመጣንበት ሁኔታ ነበረ እና ይሄ ነገር እንደው ሀገርን ለማስቀጠል አግባብነት አለ ወይ ይላሉ። እስኪ በእርስዎ እይታ ይህንን ነገር ቢያስረዱ።
እኔ ያለፈው ታሪክ የራሱ የሆነ ደካማ ጎንም አለው፣ ጠንካራ ጎንም አለው። በዚህ ባለፈው ታሪክ ሌላው ተነስቶ ሌላውን ጎድቶት ሊሆን ይችላል። ጎድቷል እንበል። የተጎዳውም የጎዳውም አሁን እነዛ በሙሉ ሄደዋል። የተጎዱትም በወቅቱ already ተጎድቶ አልፈዋል።
የጎዱትም already አልፈዋል። አሁን ያለው ትውልድ ነው። ይሄ ትውልድ በአንድነት ያለፈውን ታሪክ በምን አይነት እንለፈው የሚለው መነጋገር ያስፈልጋል። Okay፣ ታሪኩን አምኖ ተቀብሎ ደባውን okay ዝም ብሎ እንትን መፈለግ ሳይሆን ደባው ላይ okay ይሄ ደባ ተፈጽሟል፣ እሱን በታሪክ እንዘጓለን። አሁን ግን እንዴት አድርገን አብረን መኖር እንችላለን፣ ምንድን ነው የሚያኖረን ብሎ መናገር እንጂ ባለፈው ጊዜ እከሌ እከሌን ገለዋል፣ እኛ ደግሞ በተራችን እከሌን እንገላለን ብሎ መፎከሩ እኔ ፋይዳ ያለው ጉዳይ አይደለም። እንደዚህ አይነቱ ንግግር ሌሎችን ልብ የሚያነቃቃም አይደለም። ለምሳሌ በኦሮሞ ስም leader ኦቹ ተነስተው የዛን ጊዜ ተናግሮ ሊሆን ይችላል መስቀል አደባባይ ላይ። ይሄ የዛን ጊዜ ካደረጉት እንትኖች ብዙም ሊኮነን የሚገባውና ይህንን ፍሬ ያለው ጉዳይም አይደለም። በእኔ በኩል፣ በእኔ አስተሳሰብ ህዝብንም ደግሞ የበለጠ የሚያራርቅ አይደለም። ንግግሩ ግለሰባዊ ንግግር ነው። እንደ አጀንዳ ተወስዶ መሪዎች በሚናገሩበት የራሳቸውን ነው የሚናገሩት፣ የአንድ ሰው ሀሳብ ነው። ስለዚህ ይህን ተናገረ ተብሎ እንደ issue አይነት ተወስዶ የሚሆንም አይደለም እና ስለዚህ በተቻለ መጠን ህዝብን ማየት አለብን። የሁለቱን ህዝቦች በተቻለ መጠን የሚያቀራርብ፣ አንድ ላይ የሚያመጣ፣ እንዴት አድርገን አንድ ላይ ያለፈውን ታሪክ ሂሳቡን እንዴት አድርገን እናወራርድ የሚለው መነጋገርን ይጠይቃል እንጂ ይሄ አግባብ ነው አግባብ አይደለም ምናምን ተብሎ ላለፈው ታሪክ የተደረገውን ነገር ዛሬ አንስቶ አጀንዳ አድርጎ መነሳት የሚያስፈልግ ጊዜ አይመስለኝም።
ምክንያቱም አሁን ላይ አማራንና ሃይማኖትን ወይም ደግሞ ኦርቶዶክስን መሰረት ያደረጉ ግድያዎች ያው እንደምታዩትም እንደምትሰሙትም በየቦታው አሁን የቅርቡን ቤንሻንጉል ላይ ያለውን እንኳን ብናነሳ የምናየው ጉዳይ ነው እና እነዚህ አይነት ንግግሮች ወደዚህ ግድያ አልጋበዙንም ወይ የሚለውን ለማንሳት ፈልጌ ነው።
ህዝቡ ነው ወይ? እኔ ችግራችን እኮ አንድ ላይ ነው የምታዩት። ከየትኛው perspective ነው ይሄን የሚያደርጉት እነማን ናቸው? ባህር ዳር ያለው አማራና እንበልና ጅማ ያለው ኦሮሞ አሁን በደባ ወይም በእንትን የሚመለካከት ህዝብ ነው ወይ? ሁለቱን ህዝቦች በአንድ አዳራሽ ብናገናኝ የሚናናቁ ወይም ደግሞ የሚጣሉ ህዝቦች ናቸው ወይ? አይደለም። ይሄንን የፖለቲካ ፍጆታ ለማግኘት ከመሃል ሆነው የሚያራግቡ፣ የፖለቲካን ጥቅም ለማግኘት የሚያደርጉት ናቸው። ህዝባችን ግን አብዛኛው ህዝባችን ምንም አብሮ የመኖር እንትንም ስለ አንዱ የማታውቂውን ሰው የማትገናኘውን ሰው ምንድን ነው የሚያጣላሽ? አሁን በመሀል የሚያራግቡት የፖለቲካ ፍጆታን ለማግኘት የሚያደርጉት ካልሆነ በስተቀር ህዝባችን ውስጥ ገብቶ ስር ሰዶ ለመሰረት የሆነ አይደለም። ስለዚህ ያንን እንትን የሚያደርጉት እንደ ፖለቲካ ፍጆታ የሚጠቀሙት በጣም የተወሰኑቱ ናቸው። ይሄን ደግሞ እንደ እንትን አድርገን ወስደን የምንሄድበትና ችግር የሚፈጥር አይደለም። ለምሳሌ ኦርቶዶክስ ውስጥ ኦርቶዶክስ ቤተክርስቲያን ማለት ነው ኦሮሚያ ውስጥ ያለው። ኦሮሞ ጥላቻ ቢሆን ኖሮ በየቦታው ያቃጥል አልነበረም እንዴ? ኦርቶዶክስ ያለው ወደ ኦሮሞ ምን ይከለክለዋል? ሊያቃጥል ይችላል። እንደዚህ ነው ጥላቻው ካለ፣ ጥላቻው ሄደ ከተባለ አንድ ቦታና አራት ቦታ ይህንን ህዝብ ለማጋጨት የሚፈልጉ ሰዎች ተንኩሰው ይሄ ተቃጠለ ብሎ ለምሳሌ ያህል ለምንድን ነው ሞጣ ላይ መስጊድ የተቃጠለው? ምን ለማድረግ ነው ያቃጠሉት ሰዎች? አማራ ሀገር ኦርቶዶክስ ስለሚከተል የግዴታ የአማራና አማራ ኦርቶዶክስና ሙስሊም እንዲነሳና እንትን እንዲደረግ ነው የተደረገው። ይህን ታስቦ ነው የተደረገው የዛን ጊዜ በየቦታው የሚያደርጉት ሰዎች ውስጥ። ስለዚህ የአማራ ህዝብም አይደለም within አማራ የአማራ ሙስሊምና የአማራ ኦርቶዶክስ እንዲጣሉ የተደረገ ነው ሆን ተብሎ። ሞጣ ለምን ተመረጠ? I don't know። እዛ አካባቢ ሞጣ ላይ ወይ በጣም የተወሰነ ኦርቶዶክስ ይኖራል፣ በጣም high የሆነ በ population በኩል አማራ ውስጥ ሞጣ ላይ ሙስሊሞች ይበዙ ይሆናል። ይሄና እዛ ቅራኔ ብንፈጥር በተቻለ መጠን ህዝቡ ሆድና ጀርባ ከሆነ የዛን ጊዜ ፋታ እናገኛለን ብሎ ያደረጉት ሊሆን ይችላል። ይህን የፈጠሩት ሰዎች እናውቋለን። መቼም ይሄ ወንጀል የሰራው ሰው ወንጀሉን ከፈጸመ በኋላ መርፌ አይሆንም። ያውቃሉ እኮ ማን እንደፈጸመ። በዛ አካባቢ እኮ አስተዳደር አለ እኮ፣ ስርዓቱን የሚያስጠብቅ አለ እኮ፣ ሚሊሻ አለ። ቢያንስ ቢያንስ ሚሊሻ አለ ከተማ በሆነበት ቦታ። ይህ ሁሉ ሲፈጸም በፖለቲካ ደግሞ የተደራጀ 1 ለ5 የተጠረነፈ አለ። ያኔ ኢህአዴግ ይሰራ የነበረው ነገር ሁሉ። እና ስለዚህ ይህን እሳቱን ሁሉ ሲያያይዝ ማን ነው ጸጥታው ተጠብቆ ገለል በሉ ተብሎ ሳይታወቅ ጊዜው ተመቻችቶ የሚያቦኑት አይነት ሊሆን ይችላል። እና ስለዚህ ህዝባችን በዚህ ላይ መጨነቅ የለበትም። የሚደረገው ለፖለቲካ ፍጆታ ህዝባችን ይከተለናል፣ እንዲህ ያደርጋል፣ በዚህ አይነት ብንሄድ እንዲህ ይሆናል ተብሎ ነው በየቦታው ሰው የሚገደለው። ለምንድን ነው የሚገሉት? ከዛ ውስጥ የፖለቲካ ፍጆታን ለማግኘት ነው። ግለሰቦችን የሚገሉ ለምንድን ነው? በኦሮሚያ ውስጥ ለምሳሌ አጫሉ ለምን ተገደለ? አጫሉ የተገደለው በቂም በቀል ወይም በመጠጥ ቤት ወይም በሴት ላይ እንትን በማድረግ አይደለም። በጠራራ ፀሐይ የተገደለው ሆን ተብሎ የፖለቲካ ጥቅም ለማግኘት የተደረገ ግድያ ነው። እና ስለዚህ በየቦታ የሚደረጉ ነገሮች ሁሉ ወንጀል የሚፈጸሙት የፖለቲካን ጥቅም ለማግኘት የሚፈጸም ጉዳይ ነው። ስለዚህ በኦርቶዶክስና በአማራ ከኦሮሚያ ይውጡ እንዲህ ይደረጉ ተብሎ ኦርቶዶክስ ላይ ተደረገ የሚባለው እኔ አላምንበትም። ለፖለቲካ ፍጆታ ሲባል በየቦታ ነው። ያ ቢደረግ ኖሮ ደግሞ ኦርቶዶክስን ኦሮሞ በሙሉ ተነስቶ በክልሉ ያለውን በሙሉ ያቦን ነበር። ጥላቻ የለውም። ኦርቶዶክስን ተቀብሎ አብሮት ነው ያለው። ኦሮሞ አልቀበልም። አማራም አቅፎ አብሮ ነው ያለው። ስንት አማራ ነው? ስንት ሚሊዮን ህዝብ ነው? 15 ሚሊዮን የሚደርስ ኦሮሚያ ውስጥ ነው ያለው። ጥላቻ የለውም ኦሮሞ ከነዚህ ጋር አብሮ ነው የኖረው። ለምሳሌ ያህል የሚቃጠሉት በየቦታው አንዳንድ ቦታ ነው። አንዳንድ ቦታ ደግሞ አሁን ለምሳሌ ወደዚህ ቤተክርስቲያን ሲቃጠል አልሰማሁም፣ ወደ ምዕራቡ አካባቢ። ያ ግን እዛ ቦታ ማለት ነው የሚበዛው ኦርቶዶክስ ሳይሆን ፕሮቴስታንት church ነው። ግን የኦርቶዶክስ ግድ የለውም። ኦርቶዶክስ ቢኖር ኦሮሞ ነው እዛ ሄዶ የሚያመልከውና ለምንድን ነው የሚያቃጥልበት? ኦርቶዶክስ በመኖሩ ደግሞ ምንድን ነው የሚጎዳል? ሃይማኖት ነው ይሄ። ህዝብ እምነቱን የሚገልጽበት ስለሆነ በኦሮሚያ ውስጥ ለምን ሙስሊም ሆነ፣ ለምን ክርስቲያን ሆነ፣ ኦርቶዶክስ ለምን እዚህ ተቋቋመ ብሎ ፍልሚያ ውስጥ የሚገባ ማንም የለም። ሆን ተብሎ አንዳንድ ቦታ ለፖለቲካ ፍጆታ የሚያደርጉት ነው። እኔ በዛ አይነት ነው የማየው።
አሁን ላይ ያለው የአገዛዝ ስርዓት ለምሳሌ ከሀገር ውጭ ባሉ እንደ ቱርክ፣ ሌሎች ሀገሮችም ያሉ ቦታዎች ላይ የተወሰኑ ሰዎች ተጎዱ፣ ጉዳት ደረሰባቸው ወይ ደግሞ ሞቱ ሲባል መግለጫ ይወጣል፣ የሀዘን መግለጫም ሌሎችም። ነገር ግን ሀገራችን ውስጥ በጣም በርካታ ሰዎች ተፈናቀሉ፣ ሞቱ ሲባል የመንግስት ባለስልጣናት የሚደበቁበት ወይም ደግሞ ድምጻቸውን የሚያጠፉበት ሁኔታ አለ እና ይሄንንስ እንዴት ነው የሚያዩት?
Well፣ እንዴት አድርጎ ነው የሚገልጹት? እኮ በእነሱ ክልል እነሱ እያወቁ የተሰራ ጉዳይ እንዴት አድርጎ መግለጫ ይስጥበት? ማን ነው ይሄን ያደረገው? እንዴት ነው የተባለ? እንዴ ራሱ ደብቆ አፋልጉኝ አይነት ነገር ነው የሚመጣ እኮ። የደበቀበትን ቦታ ያውቃል። ከዛ በኋላ ደግሞ ግልጽ አውጥቶ አፋልጉኝ ካለ እሱ ያለበትን ቦታ እያወቀ አፋልጉኝ አይነት እንዴት ይችላል? ስለዚህ ግድያውም already በዝተዋል። ስለዚህ የትኛውን ተናግረን የትኛውን እንተዋለን? ይሄ በዚህ በነበረው ይቀጥል ነው። ይሄ ኢህአዴግ ከተጀመረ ጊዜ ጀምሮ፣ የኢህአዴግ ስርዓት ከጀመረ ጊዜ ጀምሮ ሰው ይሞታል። እከሌ ሰውን ካላገባብ ገደለ ተብሎ ፍርድ ቤት የቀረበና የሰማነው ጉዳይ የለም። ስለዚህ ይሄ ስርዓቱ ነው። ከዛ ነው እንደዛ ተቀብለን ነው። ለምሳሌ ባለፈው ጊዜ እነዛ የኦነግ ሸኔዎች ናቸው፣ የአባ ቶርቤዎች ናቸው ተብሎ ወጣቶች ነቀምት ላይ ቤት ውስጥ አገኘን ሲማከሩ ተባለ። እንዴ ስርዓት አለ እኮ፣ የህግ በላይነት አለ። ወንጀለኞች ናቸው እዛ ተቀመጡት አይደለም። ዙሪያውን ከቦ እጅ ስጡ ማለት ይቻላል።
ተኩስ ከፈቱ። ተኩስ የከፈቱት ኃይል ውጭ ያለው ኃይል የበለጠ ኃይል አለው። ስለዚህ በ military ደንብ ተኩሰውም ያላቸው ጠመንጃ ምን ያህል ጥይት እንዳለው ያውቃሉ፣ ምን ያህል እንደሚጎርስም ያውቃሉ። ስለዚህ technically እሱን እስከ ማስጨረስ የዛን ጊዜ ከበው መንደር ነው፣ ህዝብ ያለበት ነው፣ ሽማግሌዎች አሉ፣ ህብረተሰቡ ያለ ነው፣ ከተማ ነው፣ ሱቆች አሉ፣ ሁሉ ነገር አለ። ያንን በጥንቃቄ ይከበብና ኃይል መጥቶ እጅ እንዲሰጡ ይደረጋል እንጂ አይገደልም፣ ግድያ አይደረግም። ስለዚህ ህግ ፊት ይቀርባሉ። ህግ ፊት ሲቀርቡ ሰውየውም ትክክለኛ ወንጀለኛ ነው አይደለም የሚለው የዛን ጊዜ በስነ ስርዓቱ ህግ አለን። በዚህ ነው የምናደርገው። ሰውን በጠራራ ፀሐይ እንዴት ተኩሶ ይገላል? እንደ አውሬ። ወንጀለኛም ቢሆን ይታጠቅ የፈለገ ቢሆን በተቻለ መጠን በኃይል ተከላክሎ በቴክኒክ ተከላክሎ መጨረሻ ላይ በአካሉ ይዞ ለህግ ማቅረብ ነው። እነዚህ ሰዎች መሬቱን በሙሉ አይገለብጡትም። የያዙት መሳሪያ ለምሳሌ እኮ ነው የምልሽ፣ የያዙት መሳሪያ ውስን ነው። እነዚህ ሰዎች መትረየስም አይዙም። እነዚህ ሰዎች ከሽጉጥና ከጠመንጃ ያለፈ ነገር ያላቸው አይደለም። ሽጉጥና ጠመንጃ ደግሞ በምን ያህል ተኩስ ምን ያህል ሊሆን ይችላል? ስለዚህ ሽማግሌዎች አሉ፣ ሰዎች አሉ፣ በአካባቢው አሉ። እነዚህን ሰዎች እጅ እጃቸውን መያዝ ይቻላል። ከተከበቡ አካባቢው ሊያመልጡም አይችሉም። ገሎ በዛ ላይ ሬሳ መከልከል፣ ሬሳውን ደግሞ እንደገና በዛ ላይ መጨፍጨፍ ምንድን ነው? ምን የሚሉት ጉዳይ አለ? እና ስለዚህ የዚህ አይነት አካሄድ ነው ለመስማትም በጣም የሚያስቸግር ነው። ሰው ከሞተ በኋላ ሬሳን እዛ ላይ ሬሳን እንትን ማድረግ ኢሰብአዊነት ነው፣ ከሰው የሚፈለግም አይደለም። እና ወንጀለኞች አይደሉም ብዬ አይደለም፣ አላቅም፣ ሊሆኑ ይችላሉ። ከሆኑ ግን እኔ ስርዓቱ እንደዚህ ነው እምነት የሚኖረን በመንግስት ላይ የህግ በላይነትን ያስከብራሉ ብለን ብናምን ይሄ እነዚህ ነገሮች ናቸው የሚደረጉት እና ይሄ ስርዓት ነው መፈጸም የነበረበት እንጂ ሰው ወዲያውኑ አይገደልም። ክብር አለው። ኢሰብአዊ የሆነ ድርጊት ተገቢ አይደለም እና ስለዚህ ይሄ በየቦታው የሚፈጸም ጉዳይ ነው። እንደ culture ተወስዶ አሁን የሚሰራበት ነው እና ስለዚህ ሌሎች ሀገሮች ለህዝባቸው ደንታ አላቸው፣ ህዝባቸውን ያከብራሉ። በአጠቃላይ የህዝባችንም ቁጥር እየበዛ ነው። ይቺ ምድርም ላትበቃ ነው መሰለኝ። በየጊዜው ቁጥራችን ከፍ እያለ ነው። ኢኮኖሚው ደግሞ የዛን ያህል ከፍ አላለም። ፖሊሲያችንም ሁሉ ነገር ወደ ኋላ እየቀረን ነው። ያ ነው በጣም የሚያሳስበን እና ያ ነው ወጣቱን ትውልድ ከሀገር እንዲጠፋ ለአውሬ ሲሳይ እንዲሆን የሚያደርገው። እና ስለዚህ የሚወጣው ደግሞ በህገወጥ መንገድ already በህግ ለመውጣት አስቸጋሪ ነው። በህገወጥ በሆነ መንገድ ነው የሚሄደው። ወዴት እንደሚሄድም አያውቅም። ዝም ብሎ ነው ባህር የሚገባው፣ ዝም ብሎ ወደ ጫካ የሚገባው። እና ስለዚህ ይሄ እዛ በሚሆንበት ጊዜ ይሄ ሲደረግ እንደ ኢትዮጵያ የግዴታ ሌሎች የሀገር ዜጎች ይጠነቀቁላቸዋል። ለዜጎቻቸው በጣም እንትን ይሆናሉ፣ concern አላቸው። ይሄ ደግሞ በዛው ሰበብ already የሄዱ ሰዎች እንትን ነው concern የለውም። በአጠቃላይ ለምን አጣ ማን ይጠይቀኛል? ተጠያቂነት የለም። ተጠያቂነት ከጠፋ ደግሞ ለምንድን ነው የምትጨነቂ? የቀጠረሽ ሰው እዚህ ስራሽን በአግባቡ ልትሰሪ ነው። እንደፈለግሽ አይደለም የምትሆኙ። ይሄ ድርጅት ራሱ normal ነው። Within that ፈርተሽ ነው። ምክንያቱም ነገ ቀጪም ነው። ነገ በትክክል ደሞዝሽን የማይከፍል ይሆናል። ይህ ህዝብ ግን ያንን አይደለም፣ እዛ status ላይ አይደለም ያለው እና ስለዚህ ደንታ የለውም ማለት ነው። የሚመጣው የህዝብ የዜጎችን concern የለውም ለማለት ነው።
ጥሩ፣ እንደው ከምናውቀው አሁንም ከወያኔ እንነሳና በወያኔ ስርዓት ጊዜ ብዙ ጊዜ በየቦታው ሰላም ሳይኖር ሰዎች በጣም እየተቸገሩ ባሉበት ሰዓት ላይ፣ ሰዎች እየሞቱ ሁሉ ባሉበት ሰዓት ላይ በቴሌቪዥን መስኮት የምንመለከተው አረንጓዴን እጽዋት ነበረ። አረንጓዴዋን ኢትዮጵያ ነበር እየተመለከትን የነበረው እና ያ ስርዓት መቀጠል አልቻለም። ያው ለውጥ ብለን ለውጥ መጥቷል እና አሁን ደግሞ በየቦታው የሚገደሉ ሰዎች፣ በየቦታው የሚሰቃዩ፣ በየቦታው ንብረታቸው እየወደመ እያለ በሆኑ ቡድኖች ላይ እነዚህ እነዚህ ቡድኖች ናቸው ይሄን ያደረጉት እየተባለ መንግስት ዝም የሚልበት ሁኔታ አለ። ሰዎቹ ደግሞ ቦታው ላይ ያሉ ሰዎች የሚሉት የታጠቀ ኃይል ነው ይሄን ጥቃት ያደረሰብን የሚሉበትም አጋጣሚ አለና ይሄ ሁኔታስ እስከ መቼ ነው ሊቀጥል የሚችለው? መጨረሻውስ ምንድን ነው? ወዴት ነው የሚወስደን ይላሉ?
ችግራችን መቼ ያበቃል የሚለው ቅድም ጠይቀሽኝ በአጭሩ ለመመለስ ያህል የሚያበቃው ህዝብን የሚወክል መንግስት ሲቋቋም ነው። ህዝብን የሚወክል መንግስት እስካልተቋቋመ ድረስ አንዱ አንዱን ጥላሸት እየቀባ ወንጀለኛ የሚሆነው ሚዲያውን የያዘው ነው አካል የፈለገውን ሰው ይሄን አጥፍቷል እንዲህ አድርጓል ብሎ ህዝብን ለማሳመን እንትን ይላል። አንደኛ እንግዲህ ሌላው ይሄ ነው። ሁለተኛው ደረጃ የህዝባችን ንቃተ ህሊና በተቻለ መጠን እስከ መቼ ነው የምንታለለው የሚለውን ሊያበቃ ይገባል። Critically ማየት አለብን። አሁን ለምሳሌ የተወሰኑ አካሎች ናቸው ይህን ወንጀል የፈጸሙት ይባላል። እነዛ ወንጀል የፈጸሙት መንግስት ባለበት ሀገር ነው? የለም፣ የሌለበት ሀገር ነው። መንግስት ኃይል አለው። የሰለጠነ ወታደር አለው። የሰለጠነ ፖሊስ አለው። የሰለጠነ ሰራዊት አለው። በቂ መሳሪያ አለው ሀገር ውስጥ እንኳን ለዚህ ዳር ድንበርን የምንጠብቅበት መሳሪያ። እኛ በየቦታው አሁን መከላከያ ዳር ድንበርን ይጠብቃል። አሁን ግን በየቤቱ በየዜጎችን ሁሉ የሚጠብቅ አይነት ነው ያለን። በዚህ ጊዜ ውስጥ ማን ነው የትኛው ነው ይሄን አልፎ ይሄን ግዳይ የሚፈጽመው? የዜጎችን መብት የመንግስት መኖር ሌላ ጉዳይ አይደለም። የመንግስት መኖር የዜጎችን መብት፣ ነፃነት፣ ደህንነቱን መጠበቅ ነው። ይህን ያልጠበቀ መንግስት መንግስት ነው ብሎ መቀበል ያስቸግራል። መንግስት ውሃ፣ መብራት፣ ሌሎችን ልማት ያካሂዳል። እኔና አንቺ ለብቻችን ማከናወን የማንችለውን መንግስት አስተባብሮን፣ መንግስት ነውና የምንይዘው ግብር እንከፍላለን ሁላችንም፣ አስተባብሮን ይህንን ነው የሚሰራው፣ ሌላ ጉዳይ አይደለም። ስለዚህ ይህን የማይሰራ ልማትን፣ ደህንነትን፣ ጸጥታን፣ ነፃነትን፣ የዜጎችን ነፃነት አንዱ አንዱ ላይ ጉዳት ቢያደርስ ይህን የሚከላከል ኃይል መንግስት ነው። ዜጎች ካላግባብ ሲገደሉ concern አለው። ለምን ሞተ ብሎ ከማንም ከእናት አባት፣ ወንድም፣ እህት ከዛ አካባቢ የበለጠ concern ያለው መንግስት ነው። እከሌ እንዴት ሞተ ብሎ መርምሮ ገዳዮችን የማግኘት፣ ምክንያቱም ጆሮም አይኑም ብዙ ነውና፣ ግለሰብ ግን ውስን ነው። ስለዚህ ነው በአንድ ላይ ተሰብስበን መንግስት ያቋቋምነው። ይህን የማያደርግልን መንግስት ከሆነ ደግሞ ምንድን ነው መብታችን አልተጠበቀም የምንለው እዛ ላይ ነው። እና አረንጓዴ ሁልጊዜ የሚዲያዎቻችን ማግዘፍና የሆኑ ነገሮች በሚደረጉበት ጊዜ ማገንገን ይሄ ያለ ጉዳይ ነው። እንግዲህ ይህን የሚጠቀሙበት ምክንያቱም የህዝባችን ንቃተ ህሊና ምን ላይ እንደደረሰ ስለሚያውቁ ሊሆን ይችላል። ይህንን ግምት ውስጥ በማስገባት ትንሿን ነገር አግዝፎ የሆነ ነገር ደግሞ ነገሩ አፍኖ ይህንን እንዲህ አይነቱን ነገር ህዝብ መስማት የሚገባውንና ለህዝብ ጥቅም የሆነውንና መንግስትን ትንሽ የሚጎነትል አይነት ሆኖ ከተገኘ የለም አናሳልፍም፣ እንዲህ አናረግም። ይሄ ሁሉ ሊኖር የሚችለው ህዝብን የማይፈራ መንግስት ስናቋቁም ነው። ከህዝብ የወጣ፣ ህዝብን የማይፈራ፣ ለህዝብ የሚሰራ፣ የህዝብ የዜጎች ደህንነት የሚቆረቆር መንግስት ህብረተሰቡ ዲሞክራቲክ በሆነ መንገድ መርጦ አስቀምጦ ማውረድ ሲችል ነው። ይህ እስከሚሆን ድረስ ችግሮቹ ይቀጥላሉ።
እኔ ያስኳቸውን ጥያቄዎች ጨርሻለሁ። ምናልባት ያላነሳኋቸው ነገሮች ካሉ እንዲያነሱ እድሉን ልስጦት።
እኔ የሀገሪቷ ጉዳይ ሁሉንም ዜጋ ኢትዮጵያውያንን የሚጠይቅ ነው። የተወሰኑ ሰዎች ብቻ ቡራ ካረዩ የሚሉበት አይደለም። ኢትዮጵያ የሁላችንም ናት። ታች ጋምቤላ ያለው፣ ጉሙዝ ያለው፣ አፋር ያለው፣ ሶማሌ ያለው እነዚህ በሙሉ ኢትዮጵያውያን ናቸው። በኢትዮጵያዊነታቸው ኮርቶ እንዲኖሩ በተቻለ መጠን ባዘጋጀነው መሰረት national dialogue መደረግ አለበት። ህዝባችን በተቻለ መጠን አወቅን የምንለው፣ ተማርን የምንለው ምሁራንም ቢሆን ልሂቃንም ቢሆን ወደ ጠረጴዛ ክቡ መጥቶ ንግግር በማድረግ ይቺን ሀገር ማዳን መቻል አለብን። የለም ጉልበት አለኝ፣ ጉልበት ላለው እኔም እፋለማለሁ እያሉ አንጃ ተፈጥሮ አንዱ ወገን ወደ ሌላው እየተገፋ፣ አንዱ ወገን ደግሞ አንዱ የእንጀራ ልጅ አንደኛው ደግሞ ያው የወለዱት ልጅ አይነት ሆኖ ልዩነት ተፈጥሮ ይህ ሀገር ብዙም ሊቆይ አይችልም። የጊዜ ጉዳይ ይሆናል እንጂ የትላንትናው ችግራችን የነገም ይሆናልና ዛሬ ችግር ነው ብለን የምናስበው ዛሬ ካላስወገድነው ለነገ ለራሱ ጣጣ ነውና፣ ስለዚህ የሀገሬ ህዝቦች አደራ የሚለው በተቻለ መጠን መተን በየቦታ ቡራ ካረዩ የምንለው የምንጮህ ህዝቦች አንድ ላይ መተን በመነጋገር መቻል አለብን። ስንነጋገር ነው ችግሮችን የምንፈታው። ስንነጋገር ነው ከድህነት የምንወጣው። ስንነጋገር ነው ከቂምና ከጥላቻ የምንወጣው። ስንነጋገር ነው ለልማትም ለማንኛውም የምንበረታው። አንዱ ልማት ሲሰራ ሌላው ልማት ነው ብሎ ሲያወራ ታሪክ ይሆናል ለሌላው። እዚህ እየሞተ አንተ ስለ ልማት ታወራለህ እዚህ ይላል። እዚህ እየተገደለ ሬሳ እየተጎተተ አንተ ደግሞ እዚህ ምንድን ነው የምታወራው ይላል። ስለዚህ ሀገራችንን ሰላሙን ጸጥታውንም በአንድነት ቆመን በተቻለ መጠን የዚህ ሀገር የኢትዮጵያ ሕዝብ እነዚህ ብሔር ብሔረሰቦችና ሕዝቦች በጠቅላላ የሀገሪቷ ባለቤት ሲሆኑ ነው ይቺ ሀገር ልትቆም የምትችለው። እና ስለዚህ አደራ የሚለው እዛ ላይ ነው። አመሰግናለሁ በእውነቱ።
እሺ፣ እኔም አመሰግናለሁ ጥሪያችንን አክብረው እዚህ ድረስ ስለመጡ እግዜር ይስጥልኝ።
እኔም እግዜር ይስጥልኝ።